የተከበራችሁ ተመልካቾቻችንና አድማጮቻችን ተመልሰናል። ይሄ ኩራትና በራስ መደነቅ የሚባለው ነገር ከባድ ወንጀል ከመሆኑ ጋር አስቀያሚም ነው። በጣም ከባድ ወንጀል ከመሆኑ ጋር በጣም አስቀያሚ ነው። በዚህም የተነሳ ያው ብዙ አንቀጾችን ሰምታችኋል ባለፈው ትምህርት። ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ምን እንዲያሉ እስቲ እንየው ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐተጀት ናሩ ወልጀና አሉ። ጀነትና ጀሃነም እሳትና ጀነት ክርክር ያዙ አሉ፣ ተከራከሩ አሉ። ምንድነው ክርክሩ? ፈቃለት ሀዚህ አንደኛቱ ምን ትላለች? ጀሃነም የድኹሉኒ ልጀባሩን ሙተከቢሩን፣ ኮሬዎችና ኩራተኞችና ኃይለኞች እኔ ዘንዲያ ነው የሚገቡት፣ እኔን አታሊም አለ ጀነትን። ምክንያቱም ኮራተኞች ኃይለኞች ጀሃነም ነው የሚገቡት። አያችሁ ጀሃነም በዚህ ፈክራለች። ለምን? በአላህ ላይ የኮሩትን በአላህ ባሪያዎች ላይ የኮሩትን ሰዎች እኔ እቀጣለሁ በማለት እኔ እበልጣለሁ ከጀነት እኔ እበልጣለሁ ማለት ደርሳለች። ጀነት ደግሞ ምን ትላለች? የድኹሉኒ ዱዓፋ ወልመሳኪን፣ እኔ ዘንድ የሚገባው ሚስኪን፣ እኔ ዘንድ የሚገባው ደካማ፣ እኔ እበልጣለሁ ደካማዎቹ ስላስጠጋሁኝ፣ ደካማዎቹ ወደ እኔ ግቢ ስለሚገቡ እኔ እበልጣለሁ አለች ጀነት። አያችሁ ፈቃል አላህ ዐዘ ወጀል አላህ ምን አላቸው ሲዳኛቸው? ለሃዚህ ለጀሃነም ምን አላት? አንቲ አዛቢ አንቺ ቅጣቴ ነሽ፣ ኡዓዚቡ ቢኪ ምን አሻ የምፈልገውን እቀጣብሻለሁ፣ አንቺም ደረጃ አለሽ። ወቃለ ለሃዚህ ለጀነት ደግሞ አላህ ምን አላት? አንቲ ረሕመቲ አንቺ እዝነቴ ነሽ፣ አርሐሙ ቢኪ ምን አሻ የምፈልገውን አዝንብሻለሁ፣ በአንቺ እንዲያዝንለት አደርጋለሁ። ወሊኩል ዋሂደቲ ሚንኩማ ሚልኡሃ ሁለታችሁም ትሞላላችሁ አይዟችሁ አላቸው አላህ ሱብሓነሁ ወተዓላ ሲዳኛቸው። እና ጀሃነም ምን ብላ ነው ክርክር እበልጣለሁ ብላ መረጃ ያቆመችው? እኔ ውስጥ የሚገቡት ኮራተኞችና ኃይለኞች ናቸው። ኮራተኛ ጀሃነም ይገባል ማለት ነው። ኮራተኛ ጀሃነም ይገባል ማለት ነው። وعن أبي سلمة بن عبد الرحمن بن عوف رضي الله عنه قال التقى عبد الله بن عمر وعبد الله بن عمرو بن العاص። عبد الله بن عمرና عبد الله بن عمرو بن العاص ተገናኙ። على المروة መርዋ ላይ ተገናኙ፣ ሐጅ ሲያደርጉ ማለት ነው። فتحدثا ተጫወቱ ጥቂት። ثم مضى عبد الله بن عمرو عبد الله بن عمرو ሄደ፣ وبقي عبد الله بن عمر عبد الله بن عمر يبكي እያለቀሰ እዛ ቆየ መርዋ ላይ ማለት ነው። فقال له رجل አንድ ሰውዬ ለዓብዱላህ ብን ዑመር ምን አለው? ما يبكيك يا أبا عبد الرحمن አንተ አብዱራህማን አባ አብዱራህማን ይባላሉ አብዱላህ ብን ዑመር ምንድነው የሚያስለቅስህ አሏቸው። አብዱላህ ብን ዑመርም ማለት ነው። ምን ያስለቅስሃል አላቸው አንድ ሰው። ቃለ አብዱላህ ብን ዑመር ምን አሉ? ሀዛ አሉ ይሄ አሉ ማን? አብዱላህ ብን አምር ቅድም ሲያጫውተኝ የነበረው ሰውዬ አሉ። ቅድም ያጫወተኝ የነበረው ሰው አሉ። ዘዓመ ይሞግታል አነሁ ሰሚዐ ረሱለላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰምቻቸዋለሁ ብሎ አጫወተኝ። የቁሉ ሲሉ ሰምቻቸዋለሁ ነቢያችን ሲሉ አጫወተኝ። መን ካነ ፊ ቀልቢ ሚስቃሉ ሐበት ሚን ኸርደል ሚን ኪብሪን ከጀሃነም ይቅርታ ከኩራት የጎመን ፍሬ ያህል ኩራት ያለበት ሰው በቀልቡ ውስጥ የጎመን ፍሬ ያህል ኩራት ያለችበት ሰው ከበሁ ላሁ ሊወጅሂ ፊ ናር አላህ በፊቱ በጀሃነም ላይ ፊቱን ይደፋዋል፣ በፊቱ ነው ጀሃነም ላይ የሚደፋው ብለዋል ነቢያችን። የጎመን ፍሬ ታህል ኩራት ያለበት ሰው ጀሃነም ላይ አላህ በፊቱ ይደፋዋል ሲሉ ነቢያችን ሰምቻቸዋለሁ ብሎ ይሄ አብዱላህ ብን አምር ሲያጫውተኝ ስለነበረ ነው አሁንም ማለቅሰው አሉ አብዱላህ ብን ዑመር። አብዱላህ ብን ዑመር እኮ ኩራት የለባቸውም፣ ግን አስደንጋጭ ነው። ኩራት እንዴት እንደሚመጣ አይታወቅም። አስደንጋጭ ነው ያ ጀማዓ። ሐዲሱን ረዋሁ አልኢማሙ አሕመድ ረሒመሁላሁ ተዓላ ቢኢስናድን ሶሒህ። عن حارثة ابن وهب رضي الله عنه أنه سمع النبي صلى الله عليه وسلم ነቢያችንን ሰማኋቸው አለ ሐሪሳ ብን ወህብ። ቃለ ሲሉ አላ ኡኽቢሩኩም ቢአህሊል ጀና የጀነት ሰው ልንገር ሆይ አሉኝ አለ ነቢያችን ዓለይሂ ሰላቱ ወሰላም። ቃሉ በላ አዎ ንገሩኝ አዎ ንገሩን አልናቸው አለ። ቃል ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ኩሉ ዱዒፍ ሙተضዓፍ ደካማዎች ሰዎች ደካማ እያሉ የሚገፈትሯቸው እነሱ ናቸው ጀነት የሚገቡት። لو أقسم على الله لأبره በአላህ ላይ ቢምል አላህ ማላውን የሚያሳካላቸው ደካማዎች ናቸው አሉ አለ። ثم قال ከዛ ደግሞ ምን አሉ ነቢያችን عليه الصلاة والسلام ألا أخبركم بأهل النار የጀሃነም ሰዎችን ልንገራችሁ ሆይ፣ እሳት የሚገቡትን ሰዎች ልንገራችሁ ሆይ አሉን አለ። قالوا بلى አዎ ንገሩን አልናቸው አለ። قال كل عتل جواز مستكبر ቀልበ ደረቅ ሁሉ شديد الخصومة ተከራካሪ ሁሉ عتل ብሎ ማለት ተከራካሪ፣ جواز ብሎ ማለት ደግሞ منوع ኸይር የማይሰራ፣ مستكبر ኮራተኛ፣ በወንጀል የሚከራከር ኸይር የማይሰራ ኮራተኞች ናቸው ጀሃነም እሳት የሚገቡት አሉና ነቢያችን عليه الصلاة والسلام ነገሩን። ጀሃነም ከሚገቡት ሰዎች ውስጥ ኮራተኞችን ቆጠሩ ነቢያችን عليه الصلاة والسلام። عن عبد الله بن حنظلة أن عبد الله بن سلام رضي الله عنه عبد الله بن سلام አንድ ጊዜ مر في السوق በሱቅ ያልፋል፣ በገበያ ላይ ያልፋል። وعليه حزمة من حطب እንጨት ተሸክሟል። አንድ ሸክም እንጨት አስሮ ተሸክሟል። ዓብዱላህ ብን ሰላም رضي الله تعالى عنه። فقيل له አሉት ما يحملك على هذا እንጨት ተሸክሞ ለመሄድ ምንድነው ያነሳሳህ አልነው አለ። وقد أغناك الله من هذا አላህ አብቃቅቶህ የለም ወይ እንጨት ምን አሸካከምህ አልናቸው አለ። قال أردت أن أدفع الكبر ኩራትን ልከላከል ፈልጌ ነው። በሰው መካከል ገበያ እንጨት ተሸክሜ የመጣሁት ኩራትን ከላይ ላይ ልከላከል ፈልጌ ነው። سمعت رسول الله صلى الله عليه وسلم يقول ረሱሉላህን ሰምቻቸዋለሁ። لا يدخل الجنة من كان في قلبه لا يدخل الجنة ጀነት አይገባም ሲሉ ሰምቻቸዋለሁ። من في قلبه خردلة من كبر የጎመን ፍሬ የምታህል ኩራት ያለችበት ሰው በቀልቡ የጎመን ፍሬ የምታህል ኩራት ያለችበት ሰው ጀነት አይገባም ሲሉ ነቢያችን عليه الصلاة والسلام ስለሰማኋቸው ኩራት እንዳይመጣብኝ ኩራትን ለመከላከል ብዬ ነው እንጨት ተሸክሜ ገበያ የመጣሁት፣ ሊሸጡ ገበያ የመጡት ማለት ነው። عن جابر رضي الله عنه أن رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ አለ ጃቢር ሲያወራ إن من أحبكم إلي ወደ እኔ የተወደዳችሁት وأقربكم مني مجلسا يوم القيامة የቂያማ ቀን ከኔ አጠገብ የምትሆኑት ወደ እኔ ቅርብ የምትሆኑት ሰዎች أحاسنكم أخلاقا ጸባያችሁ የሚያምረው ነው አሉ ነቢያችን። እኔ አጠገብ የምትሆኑት አኺራ እኔ የምወዳችሁ አኺራም በቦታ እኔ አጠገብ የምትሆኑት አሉ أحاسنكم أخلاقا ስነ ምግባራችሁ ባህሪያችሁ የምታምሩት ናችሁ፣ ጥሩ ባህሪ ያላችሁ ናችሁ አሉ አለ። ወኢነ አብገضኩም እኔ የማልወዳችሁ إلي ወደ እኔ የተጠላችሁት وأبعدكم مني مجلسا يوم القيامة የቂያማ ቀን ከኔ ሩቅ የምትሆኑት የማይቀርቡት الثرثارون ሰርሳሮች ናቸው አሉ ነቢያችን عليه الصلاة والسلام። والمتشدقون አፋቸውን ከፍተው የሚናገሩ والمتفيهقون ሙተፈይሂቆች ናቸው አሉ። قالوا يا رسول الله قد علمنا الثرثارون ثرثار ብሎ ማለት ገብቶናል፣ ሙተሸዲቆች ብሎ ማለትም ገብቶናል። ወሬ የሚያበዙ ሰው ይወቀን ብለው ብዙ ወሬ የሚያወሩ እንደሆኑ ገብቶናል። فما المتفيهقون ሙተፈይሂቅ ማለት ግን አልገባንም ምንድን ነው አሏቸው ነቢያችን عليه الصلاة والسلام። قال المتكبرون ኮራተኞች ማለት ነው። ኮራተኞችና ተደንቀው ወሬ ንግግር የሚያበዙ ሰዎች ከኔ አጠገብ ይርቃሉ አኺራ አሉ ነቢያችን عليه الصلاة والسلام። الحديث خرجه الترمذي بسند حسن ኢማሙ ትርሚዚ ያወሩት ሐዲስ ነው ይህ ሐዲስ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم رسول الله صلى الله عليه وسلم አሉ ثلاثة ሶስት ሰዎች አሉ ነቢያችን عليه الصلاة والسلام لا يكلمهم الله አላህ አያናግራቸውም يوم القيامة የቂያማ ቀን ሶስት ሰዎችን አላህ አያናግራቸውም። ولا يزكيهم ከወንጀል ከቅጣትም አያጠራቸውም። ولا ينظر إليهم ወደ እነሱም አላህ አይመለከትም። ولهم عذاب أليم አሳማሚ ቅጣትም አለባቸው ሲሉ ሰማኋቸው አሉ ነቢያችን عليه الصلاة والسلام አሉ አለ አቡ ሁረይራ ሲናገር። እነማን ናቸው እኒህ ሶስት ሰዎች? شيخ زان የሽማግሌ ዝሙት ሰሪ፣ ሽማግሌ ሆኖ 60 70 ዓመት ሆኖ ዝሙት የሚሰራ። ምክንያቱም ይሄ ሰውዬ ስሜቱ ደክሟል። በብዙ ጊዜ በትዳር ሊኖር ሊሆን ይችላል። ስሜቱ ደክሟል። በዚህን ሰዓት ዝሙት የሚሰራው በቃ ባህሪው በቃ ወንጀል ስለሚወድ ነው ማለት ነው። የ70 ዓመት የ60 ዓመት ሽማግሌ ዝሙት ቢሰራ ተፈጥሮ ወንጀል ስለሚወድ ነው ማለት ነው። ይሄን ሰውዬ አላህ ሱብሓነሁ ወተዓላ አኼራ አያናግረውም። ሁለተኛው ወመሊኩን ከዛብ፣ የባለስልጣን ውሸታማ። ባለስልጣን ለምን ይዋሻል? ስልጣን አለው አይደለ? ሁሉን ሊያስፈጽም ለምን ይዋሻል? የባለስልጣን ውሸታማ አላህ ሱብሓነሁ ወተዓላ አኼራ አያናግረውም። ወዓኢሉ ሙስተክቢር፣ የዲሃ ኮራተኛ። ዲሃ በምኑ ነው የሚኮራው? ሀብታምስ በገንዘቡ ይኩራ፣ ባለስልጣን በስልጣኑ ይኩራ፣ ዲሃ በምን ይኮራል? እኒህ ሶስት ሰዎች በጣም ልክ ያለፈ ወንጀል የሰሩ ስለሆኑ ኮራተኞች ናቸው። አላህ ሱብሓነሁ ወተዓላ አኼራ አያናግራቸውም፣ አያያቸውም፣ አያጠራቸውም፣ ይቀጣቸዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህ ከእንዲህ አይነት ወንጀል አላህ ያርቀን። ከምቀኝነት፣ ከሐሰድ፣ ከቁጣ፣ ከኩራት፣ በራስ ከመደነቅ፣ ከሌላውም አስቀያሚ ባህሪ ሁሉ አላህ ያርቀን። የተከበራችሁ ተመልካቾቻችን በሌላ ቀን እንገናኛለን። በዛው ዙሪያ አልጨረስኩም። እስከዛው አስተውዲዑኩሙላህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።